ምንድን ነው የሆነላት?
አባቴ ለዚህ እህቴ ሁለት ነገር ነው የሆነላት። አንደኛው የመሬት case ነው። ሁለተኛ ደግሞ miracle money ነው። የመጀመሪያው ተአምራቷ እሷ ቤት መሬት ቢኖራቸውም የቤት ቁጥር አልነበራቸውም። እዚህ ቤት ከመጣው በኋላ ነው ያ ነገር ተአምራት የሆነልኝ ብላ፣ ሁለተኛው ደግሞ ሁለት ጊዜ miracle money ነው የሆነላት። ለምንድን ነው ይሄ miracle money ለእኔስ የሆነልኝ ብላ በምትጠይቅበት ጊዜ የመጀመሪያው ጥያቄ የአስቤዛ ነው የነበረው። በዛው ልክ 1,000 ከምናምን የሚሆን ብር miracle money ነው የሆነላት። ሁለተኛ miracle money የሆነላት ደግሞ ምንድን ነው? በዛው ጤፍ ብላ እየጠየቀች በነበረበት ጊዜ በምጠብቀው ደሞዝ ነበረ፣ ገባ አልገባም ብላ በምጠይቅበት የሆነ ድምፅ ሰማው፣ ገባ የሚል ድምፅ ሰማዋለች። ስልኳን check ስታደርገው አሁንም miracle money 2,000 ብር ገባላት ማለት ነው።
ለጤፍና ለአስቤዛ የሚሆን ገባልሽ። የጠየቅሽው ጤፍና አስቤዛ ነው አይደል?
በመጀመሪያ ያው የእግዚአብሔር ሰውን በእግዚአብሔር ሕዝብ ፊት ይቅርታ መጠየቅ እፈልጋለሁ። ምክንያቱም እግዚአብሔር የምህረት አምላክ ነው። መጀመሪያ እኔ በቲቪ በማይበት ሰዓት ይህንን ፕሮግራም ሌላ church ነው፣ እኔ ህብረቴ ሙሉ ወንጌል church ነው። በማይበት ሰዓት እንዴት ሊሆን ይችላል ይሄ ምን ማለት ነው? የማይመስል ነገር ነው እል ነበረ በራሴ ማለት ነው። ከዛ አንድ ቀን ድንገት ነው እስቲ ልሂድ አልኩኝና መጣ። እዚህ መጥቼ ፕሮግራሙን last first day የመጀመሪያ ቀኔ ነው የመጣሁትና እዚህ ደጅ ላይ ሸራ ተወጥሮ ነበረ፣ ዝናብ ምናምን ነበረና በጣም በታወከ situation ውስጥ ነው የመጣሁት። ከዛ አንተ ውስጥ እየጸለይክ ነበረ፣ ስልክ እየተደወለ ይረብሸኝ ነበር። ከዛ በኋላ ቃል አወጣ። ለመጀመሪያ ጊዜ ቃል ስታወጣ ከሳሾቻችሁ ወደ መጡበት ተመለሱ፣ ተበተኑ ስትል በሆነ ጉዳይ የሆነ ሰው እንዲህ እየከሰሱኝ ምናምን እየተመላለሱ ነበርና ተነስቼ አሜን አልኩኝ። እዚሁ እያለው ስልክ ተደውሎ ተመልሰው ሄደዋል ሰዎቹ ተባልኩኝ።
ተመልሰው ሄደዋል ተባል።
ከወረዳ ተደውሎ ሰዎቹ ተመልሰው ሄደዋል አሉ። ከዛ ተደነኩኝ። እንደገና አሁንም ቃል አወጣክ። ያ 40 ዓመት ካርታ የቆየበት ሰውዬ ነበረ የሆነ document ይዞ ደጅ ላይ። ከዛ በኋላ የእሱ ቀን እኔም ነበርኩ። Document የያዛችሁ ተነሱ ስትል እኔ document አልያዝኩም እና 2006 ላይ ተገዝቶ የተቀመጠ ወደ 204 ካሬ መሬት ነበረ። ከዛ በኋላ እግዚአብሔር እሱንም በ miracle ነው የሰጠኝ። ያ መሬት ቆይቷል ተቀምጦ፣ በቃ ባህርዛፍ ምናምን ተተክሎ ተቀምጧል። ብድግ ብዬ በእምነት document ኤን አልያዝኩም፣ ግን በመንፈስ document ኤን ይዣለሁ ብዬ እንደዚህ ያስኩና አንተ ቃል ስታወጣ ወረሳችሁ ስትል አሜን፣ በእጃችሁ ገባ ስትል አሜን ብዬ አልኩኝ። ከዛ በኋላ ከሰበታ እንትን ተደውሎ መታችሁ ሙሉ ያላችሁን ነገር አስመዝግባችሁ የቤት ቁጥር እንድትወስዱ ተብሎ ቦታው የቤት ቁጥር ተሰጥቶታል።
አሁን በእጃችሁ ገብቷል።
አዎ እንግዲህ
ይችላል። ከዚህ ሰዓት ጀምሮ ለእናንተ ጸልያለሁ። ራቁ የምትሏቸው ነገር ሁሉ ወደ እጃችሁ ገቡ።
አሜን።
በኢየሱስ ስም አሜን።
ከዛ በመቀጠል ደግሞ አንድ ቀን ከቢሮ እየወጣው ነበርና ልክ ከቢሮ እየወጣው እያለ ለልጆች አስቤዛ የደሞዝ ሰዓት ያው መንግስት ሰራተኛ ሁላችንም እናውቀዋለን። ትንሽ ቀናቱ ሲሄድ ያጨናንቃል። የለኝም ነበር። ከቢሮ እየወጣ ኧረ ጌታ ሆይ እኔ ብዙ እኮ አልጠየቅህም ምናምን ይኸው miracle ስንት ነገር እየተደረገ አይደል እንዴ? 1,000 ብር ነው የምፈልገው አዎ 1,000 ብር ይበቃኛል ደሞዝ እስከሚወጣ እያልኩ ነበር።
አልሽው?
ልክ ከቢሮ መጥቼ እንደዚህ ጥፍ ሲል እጥፍ ነው ያልኩት። ጌታ በሚያውቀው የተጠቀለለ ብር ከፊት ለፊት
1,000 ብር።
ከዛ ያንን ብር ደነገጥኩና እንዴ ብዬ፣ ምክንያቱም amazing ሆነብኝ። 1,000 ብር ስጠኝ እያልኩ እንጂ ወዲያውን እንዲህ ፊቴ ላይ ያገኛለሁ ብዬ አልጠበቅኩኝም። ወይኔ ስብሰባ ምናምን ነገር እንዲህ ነው እንጂ ብጠብቀው እንደዚህ አልጠበቅኩም። እጥፍ ስል ያንን ብሩን 200-200 ብር ነው አገኘው። እንዴ Jesus name አልኩና ብድግ አደረኩት። ብሩን ስቆጥረው 1,000 ብር ነው። ምነው አብዝቼ በጠየቅኩ ነው። ከዛ ጌታ በሚያውቀው ሳልገዛ ቆየውና ባለቤቴ ከስራ ሲገባ ለሱም እምነት እንዲሆንለት ዛሬ ምንም ነገር ብር የለኝም ነበር። 1,000 ብር ጠየቅኩኝ። ና አስቤዛ እንግዛ። ጌታ ኢየሱስ ክርስቶስ ምስክሬ ነው። ብሩ እኔ በፊት ደሞዝ ሲወጣ መቼ አስቤዛ ስናደርግ ምንም ነገር አይገዛልንም። ደሞዙ ወጥቶ እኔ በሳጭበት 1,000 ብሩ ብዙ ነገር ገዛለሁ፣ ብሩ አሁንም አለ፣ ገዛለሁ፣ አሁንም አለ፣ ብሩ ገዛለሁ፣ አሁንም ብሩ አለ። በሚገርም በእውነት ሩዙን ገዛው፣ ፓስታውን ገዛው፣ ሞኮሮኒውን ገዛው፣ ያንንም ገዛ። እንዴ እላለሁ፣ አሁንም ብሩን ያለው እንዴ ምን ማለት ነው? ጭራሹኑ 200 ብር ቀርቶኝ ወደ ቤት ገባሁኝ። ጌታ በሚያውቀው ከ1,000 ብር 200 ብር እቃ ውስጥ ፌስታል ውስጥ ግን ሳየው እቃው ብዙ ነው። ከዛ በጣም የእግዚአብሔርን ሰው ንስሐ ገባሁ። እዛው ጓዳዬ ገብቼ ጌታዬ ይቅር በለኝ ይሄ ያንተ ሰው ነው፣ ስምህን የሚጠራ፣ የጌታ ኢየሱስ ክርስቶስን ስም የሚመሰክር የሚናገር እሱ ከእግዚአብሔር መንፈስ ነው ይላል የእግዚአብሔር ቃልና ጌታ ይቅር በለኝ ብዬ ንስሐ ገባው። እንደገና በስንተኛው ቀን እንደዚሁ በደሞዝ መካከል ደግሞ አሁን አሁን ነው፣ በቅርብ ነው፣ ጤፍ አለቀ መሀል ላይ። ከዛ ጤፍ ሲያልቅ ማሚ ጤፍ የለም ምናምን ስትለኝ እግዚአብሔር ትልቅ ነገር ያደርጋል አልኩና ሌሊት ላይ አረ ጌታ አንተ መንገድ አለ ተነስቼ ጠዋት፣ ቀኑ ቅዳሜ ቀን ነው፣ ምንም የለኝም፣ ዝም ብዬ ወደ ባንክ ቤት እሄዳለሁ። እግዚአብሔር በሚያውቀው ለእግዚአብሔር ክብር ነው የምመሰክረው። ከዛ ወደ ባንክ ቤት እየሄድኩኝ እያለ ልክ መንገድ ላይ ስደርስ ብር ገብቷል ይለኛል፣ ጆሮዬ ላይ ብር ገብቷል ይለኛል። ከዛ ስልኬን አወጣሁኝና message ላይ ገባሁ። Message ኡን ሳየው 2000 ምናምን ብር ይላል። የተወሰነች ብር 61 ብር ምናምን ነበረው book የመጀመሪያ። ይሄ 2000 ብር ከየት መጣ? እንዴት ሊሆን ይችላል? ከዛ ባንክ ቤት ሄድኩና ራሴን ሁላ እንደ ሌባ ነው ያየሁት። ፈራው ለማውጣትም። ከዛ ሄድኩና ጻፍኩኝና በእምነት ጽፌ ውስጡ ከተትኩና ሰጠሁት። ስሰጠው ባንከሩ ብሩን አውጥቶ ሰጠኝ። ከየት ነው የገባው ብዬ ማን ያስገባው ብዬ ልጠይቀው እንዴ ምን ሆኜ ነው ይሄንንም አልጠይቅም ብዬ ቦርሳዬ ውስጥ ብሬን ከተትኩ ላጥ ብዬ ወፍጮ ቤት። ከዛ ወፍጮ ቤት ሄጄ ጤፌን አስፈጭቼ እንደገና የሚያስፈልገኝ የወጥ ምናምን ገዛዝቼ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። አሁንም የእግዚአብሔር ሰው ሌላ በእግዚአብሔር ፊት ለእግዚአብሔር ሰው ይሄ ነው ይሄ ነው ተብሎ አይነገርም። አንተ ሁሉን ታያለህ፣ በፊት ሁሉ ነገር የተገለጠ ነው። በእግዚአብሔር ፊት የምጸልየው ነገር አለ። እግዚአብሔር miracle እንዲያደርግልኝ የጌታን ድምፅ ሰምቻለሁ። ጌታን ላለመተላለፍ ዝም ብዬ ያስኩት ነገሮች አሉ። እግዚአብሔር ያለው እንዲሆን ነው። ከእግዚአብሔር መንገድ እንዳልወጣ ቃል እንድታወጣልኝ እፈልጋለሁ። ምክንያቱም ለእግዚአብሔር ሰው ለነቢይ አይነገረው፣ ከኛ የበለጠ ከእግዚአብሔር ድምፅ የሚሰማ ሰው ስለሆነ እንዲህ ነው ተብሎ አይወራም እና በዛ ነገር ላይ ሁሉ ቃል እንዲወጣ።
ከዚህ ሰዓት ጀምሮ ነገርሽን ሁሉ አስለቀቅኩኝ።
አሜን።
የእግዚአብሔርን ጣልቃ ገብነት በምትፈልጊበት ጉዳይ ሁሉ ላይ ተአምራት ሆነልሽ።
አሜን።
እግዚአብሔር አምላኬ ነገርሽን ሁሉ አስዋበው።
አሜን።
ጸጋው በኃይል ረዳሽ።
አሜን።
በኢየሱስ ስም ተባረኪ።
አሜን።
አሜን።